ብሩክ፣ ወደ መረጃ መሻገር እንችላለን።
አመሰግናለሁ ጌታቸው። እንግዲህ በትናንትናው ዕለት ቀደም ሲል እንደተጠቀሰው የኢትዮጵያ ሰብአዊ መብት ኮሚሽንና እንዲሁም ደግሞ የተባበሩት መንግስታት ድርጅት የሰብአዊ መብት ከፍተኛ ኮሚሽን በጋራ የህግ ማስከበርና የህልውና ዘመቻ ምዕራፉ ከተጀመረ ጊዜ ጀምሮ በትግራይ ክልል የሰብአዊ መብት ጥሰት ተፈጽሟል ወይስ አልተፈጸመም የሚለውን የምርመራ ሲያካሂዱ እንደነበር እንግዲህ ይታወቃል። በትናንትናው ዕለት ነው እንግዲህ ይህን ሪፖርት ይፋ ያደረጉት። እንግዲህ ወደ እነዚህ የምርመራ ሂደቶች ከመግባታችን በፊት ግን ለማስታወስ ያክል በኢትዮጵያ መንግስት በኩል ምን ምን ጉዳዮች ሲከወኑ ነበር የሚለውን ለማንሳት እንሞክራለን። በተለይም ደግሞ እንግዲህ ወደ የእርቀ ሰላም ኮሚሽን እንዲቋቋም አድርጓል የኢትዮጵያ መንግስት ልዩነቶችን በሰላማዊ በሆነ ሁኔታ ለመፍታት ማለት ነው። ከዛ ውጭ የሰላም ሚኒስቴር የስራ ኃላፊዎች በተደጋጋሚ በተለያየ ጊዜ ወደ መቀሌ በመሄድ እንግዲህ በክልሉ ከነበሩት ጊዜያዊ ከነበሩት የቀድሞ አመራሮች ጋር የተለያዩ ውይይቶችን በማድረግ ችግሮች በሰላማዊ መንገድ እንዲፈቱ ጥረቶችን አድርገዋል። ሴት የሰላም አምባሳደሮች ወደዛው አካባቢ በመሄድ እንዲሁም ደግሞ እናቶች ጭምር በእንባ በታጀበ ሁኔታ ሰላማዊ ሁኔታዎች እንዲፈጠሩ፣ ችግሮች በውይይቶች እንዲፈቱ፣ ልዩነቶች በውይይቶች እንዲፈቱ ጥያቄዎችን ሲያቀርቡ ነበር። ነገር ግን ይህም ተቀባይነት አላገኘም። ከዚያ በኋላ ደግሞ እንግዲህ ወደ 50 አባላትን የያዘ ታዋቂ ሰዎች፣ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ አባገዳዎች፣ የተለያዩ ብቻ ወደ 50 ያክል ሰዎች የተሳተፉበት የምክክር መድረክ እንግዲህ ወደ መቀሌ ሂደው ችግሮች በሰላማዊ መንገድ እንዲፈቱ በተደጋጋሚ ከአንድ አይሉ ወደ ሁለት ጊዜ አካባቢ በተደጋጋሚ ጠይቀው ነበር። ነገር ግን ያገኙት ምላሽ የለም። Reject ነው የተደረጉት። የሰላም ውይይቱን ለመቀበል የነበረው አስተዳደር ፍቃደኛ ስላልነበር ማለት ነው። ከዛ በኋላ እንግዲህ በጥቅምት 24 ላይ ነው የመከላከያ ሰራዊት ላይ ጥቃት ተፈጽሞ የነበረው። ከዛ በኋላ መንግስት የህግ ማስከበርና የህልውና ዘመቻ ምዕራፉን ጀመረ። እስከ ነሐሴ ድረስ የነበሩትን ሁኔታዎች ነው እንግዲህ በሪፖርቱ የተዳሰሰው ማለት ነው። በዋናነት እንግዲህ የምርመራ መነሻዎቹ ምን ምን ናቸው የሚሉትን በምንመለከትበት ወቅት ወደ 269 ሚስጥራዊ ቃለ መጠይቆች ተደርገዋል። እነዚህ ሚስጥራዊ ቃለ መጠይቆች እንግዲህ ከተጎጂዎች፣ ከዓይን እማኞች እንዲሁም ደግሞ ከተለያዩ ለዚህ ጉዳይ አስረጂ ይሆናሉ ከተባሉ ሰዎች ጋር ነው ውይይት የተደረገው። ወደ 64 ያክል ስብሰባዎች ተካሂደዋል። እነዚህ ስብሰባዎች ከአካባቢው ነዋሪዎች እንዲሁም ደግሞ ከመንግስት የስራ ኃላፊዎች፣ ሌሎችም በጉዳዩ ላይ ይመለከተናል ከሚሉ ዓለም አቀፍም የሀገር ውስጥም ባለድርሻ አካላት ጋር የተለያዩ ተደጋጋሚ ስብሰባዎች ተደርገዋል። የተንቀሳቃሽ ምስል ማስረጃዎች እንዲሁም ደግሞ ፎቶግራፍና ሰነዶች ቀርበዋል። እንግዲህ የኢትዮጵያ ሰብአዊ መብቶች ኮሚሽን እና የተባበሩ መንግስታት ድርጅት የሰብአዊ መብት ከፍተኛ ኮሚሽን በጋራ ያቀረቡት ሪፖርት ላይ በምርመራው የተካተቱትን ቦታዎች ስንመለከት በትግራይ ክልል ወደ 16 ያክል እነዚህ የተጠቀሱትን አካባቢዎች ማለት ነው ዳስሷል። እንዲሁም ደግሞ በአማራ ክልል ወደ ጎንደርና ባህር ዳር ላይ የነበሩ ሁኔታዎችን በምርመራው የተዳሰሱ ናቸው። እንግዲህ በአማራ ክልል ጎንደርና ባህር ዳር ላይ የነበረውን ሁኔታ በምንመለከትበት ወቅት በተደጋጋሚ የሮኬት ማስወንጨፍ ሮኬቶች ከትግራይ ክልል ሲወነጨፉ እንደነበረ ይታወቃል። እነዚህ የተወነጨፉ ሮኬቶች እንግዲህ በንጹሐን ላይ ያደረሱት ጉዳትንም በተመለከተ የተዳሰሰ ነበር ማለት እንችላለን። በሰብአዊ መብት ጥሰት ተሳታፊ የተባሉት አካላት ደግሞ እንግዲህ እንደምንመለከተው የኢትዮጵያ መከላከያ ሰራዊት፣ የአማራ ኃይሎች፣ የትግራይ ኃይሎች እንዲሁም የኤርትራ መከላከያ ሰራዊት ነው። እንግዲህ የአማራ ኃይሎችና የትግራይ ኃይሎች በሚል የተገለጸው በመደበኛም ሆነ ኢመደበኛ በሆነ አደረጃጀት በዚህ ሂደት ውስጥ ተሳታፊ የነበሩትን በማካተት ነው ማለት ነው። እንግዲህ በምርመራው የተገኙት የሰብአዊ መብት ጥሰቶች ምን ምንድን ናቸው የሚሉትን እናነሳለን። እንግዲህ የሲቪል ሰዎች ግድያ ነው። በማይካድራ ወደ ከ200 በላይ ያክል ንጹሐን የአማራ ብሔር ተወላጆች የሆኑት ጭፍጨፋ እንደተፈጸመባቸው ወይም ግድያ እንደተፈጸመባቸው በሪፖርቱ ተመላክቷል። እንዲሁም ደግሞ ወደ 16 ያክል ሰዎች ወደ የህግ ማስከበርና የህልውና ዘመቻ ምዕራፉ በተጀመረበት ጊዜ በመቀሌ በንጹሐን ላይ የተፈጸመ ጥቃት እንዳለ ተገልጿል። አስገድዶ መድፈርና ዝርፊያ እንዲሁም ሰዎችን መደብደብ፣ ማሰቃየትና ማስፈራራት፣ ሰዎችን ከአካባቢያቸው በኃይል እንዲፈናቀሉ ማድረግ፣ የስደተኛ መጠለያ ጣቢያዎች ላይ ጉዳት ማድረስ ነው። እንግዲህ የስደተኛ መጠለያ ጣቢያዎች ላይ ጉዳት ማድረስ ሲባል እንግዲህ ወደ መቀሌ አካባቢ በትግራይ ክልል ሽመልባና ሕጻጽ የተሰኙ የስደተኛ መጠለያ ጣቢያዎች ላይ ጉዳት ደርሷል። በዛም ያሉ ስደተኞችም ላይ ጭምር ማለት ነው። እንግዲህ በምርመራው መረጃው ያልተገኘባቸው ሲነሱ የነበሩ ሀሳቦችን እናነሳለን። እንግዲህ የዘር ማጥፋት ጥቃት እንዳልተደረገ ነው እንግዲህ የሪፖርቱ የሚያመላክተው። በተለይም ደግሞ በተደጋጋሚ የህወሓትን ቡድን የሚደግፉ አክቲቪስቶችና ዓለም አቀፉ ማህበረሰብ ይህንን ሀሳብ በማስተጋባት በትግራይ ክልል የዘር ማጥፋት ወንጀል እንደተፈጸመ በተደጋጋሚ ሲገልጹ እንደነበር ይታወሳል። እንግዲህ በሁለቱም በጋራ የምርመራ ቡድኑ ባደረጉት ጥናት ወይም ባቀረቡት ሪፖርት ላይ የዘር ማጥፋት ስለመፈጸሙ አንድም ማስረጃ ስላለመገኘቱ ነው እንግዲህ የገለጹት። ረሃብን እንደ ጦር መሳሪያ ጥቅም ላይ እንደዋለ በተደጋጋሚ ሲገለጽ ነበር በተለያየ አግባብ። ይህንንም እንግዲህ የሐሰት ፕሮፓጋንዳ ወይንም ደግሞ ሐሰተኛ መረጃ መሆኑን ሪፖርቱ አመላክቷል ማለት ነው። ይህንን ሆን ተብሎ እንዲህ አይነት ጉዳዮች እንዳልተፈጸሙ አካቷል። ስለዚህ ውድቅ ነው በተደጋጋሚ ሲነሱ የነበሩት ሀሳቦች ማለት ነው። የምርመራው ማጠቃለያ ሀሳቦች ምን ምን ናቸው የሚሉትን እናነሳለን። በትግራይ የተፋለሙ ሁሉም ኃይሎች የሰብአዊ መብት ጥሰት እንደፈጸሙ ተጠቅሷል። አጥፊዎችን ተጠያቂ ማድረግ ያስፈልጋል ተብሏል። ተጎጂዎች እንዲያገግሙ ማድረግ ያስፈልጋል የሚሉ ሀሳቦች ናቸው የተነሱት። ጠቅላይ ሚኒስትር አብይ አህመድ እንግዲህ ሁለቱም ኮሚሽኖች ሪፖርት ያደረጉትን ውጤት ተመልክተው እንግዲህ ምላሻቸውን ሰጥተዋል። በተለይም ሙያዊ በሆነ ሁኔታ የተለያዩ ሀሳቦች ላይ ጠንከር ያሉ ልዩነቶች ቢኖሩም በአብዛኛው ልምድ ሊወሰድባቸው የሚችሉ እንደሆኑ እንዲሁም ጠቅሰዋል። በተለይ ደግሞ መንግስትን ረሃብን የጦርነት መሳሪያ አድርጎ ተጠቅሟል የሚሉ የሐሰት ውንጀላዎች በተደጋጋሚ ሲነሱ እንደነበር ይታወቃል። የዘር ማጥፋት ወንጀል እንደተፈጸመ ዓለም አቀፉ ማህበረሰብ በተደጋጋሚ ባልተገባ አኳኋን፣ በተሳሳተ አኳኋን እንዲረዳው ያደረጉ ኃይሎች እንደነበሩና አሁን ደግሞ እውነታው ፍንትው ብሎ መውጣቱን ጠቅላይ ሚኒስትር አብይ አህመድ በትናንትናው ዕለት በሰጡት መግለጫ ላይ እንግዲህ ጠቅሰውታል ማለት ነው። ሌሎች ቀሪ ጉዳዮች ደግሞ ካሉ በምሽት የምንመለስባቸው ይሆናል። አመሰግናለሁ።
ብሩክ፣ እኔም አመሰግናለሁ።